ሰላም የሐዋርያው ቲዩብ ተከታታዮችና ቤተሰቦች፣ ዛሬ በዚህ ቪዲዮ ይዘንላችሁ የመጣነው ስለ ፍቅር የተባሉ አስገራሚ፣ አስደናቂና አስተማሪ የሆኑ የስነ ልቦናና የሳይንስ እውነታዎችን ሲሆን ከነዚህም መካከል በጥቂቱ ፍቅር እንደ አደንዛዥ እጽ፣ ፍቅርና መተቃቀፍ እናም በመጨረሻ ፍቅርና ደስታ አመንጪው ሆርሞን የሚሉ አስገራሚ ነጥቦችን አካተናል። ፍቅር ለዘመናት ምሁራንን፣ ተመራማሪዎችንና ፈላስፋዎችን ሲማርክ የቆየ ውስብስብና ዘርፈ ብዙ ስሜት ነው። የስነ ልቦና ሊቃውንት በፍቅር ውስጥ ያሉትን ልዩ ልዩ ገጽታዎችና በግለሰቦች ላይ የሚያደርሰውን አሉታዊ ይሁን አዎንታዊ ተጽዕኖ ለመረዳት ውስብስብ ነገሮችን ወደ ማጥናት ገብተዋል። የፍቅር የስነ ልቦና ጥናት ውስጣችንን ወይም የቁም አካላችንን ባዮሎጂያዊ ሂደቶችን ጨምሮ ርኅራሄንና መተሳሰብን እስከ ውስብስብ ማህበራዊና ባህላዊ ሁኔታዎች ድረስ በመዳሰስ እጅግ በጣም ብዙ አስገራሚ እውነታዎችን ያቀርባል። የእነዚህ የስነ ልቦናና የሳይንሳዊ ክስተቶችን ፍለጋ በሰው ልጅ ባህሪና ግንኙነቶች ውስጥ ውስብስብነት ላይ ጠቃሚ ግንዛቤዎችን ይሰጣል። ጥናቶች እንደሚያሳዩት ፍቅር በአእምሯዊና በስሜታዊ ደህንነታችን ላይ ከፍተኛ ተጽዕኖ እንደሚያሳድር፣ ለራሳችን ካለን ግምት ጨምሮ እስከ ጤናማ ግንኙነት መመስረት ድረስ በሁሉም ነገር ላይ ተጽዕኖም እንደሚያደርግ፣ በተጨማሪም ፍቅርን የምንገልጽበትና የምንለማመድበት መንገድ እንደ ስብዕና፣ አስተዳደግና ያለፉ ልምዶች ላይ በመመስረት በእጅጉ ሊለያይ እንደሚችል ጥናቶች አረጋግጠዋል። ተመራማሪዎች የፍቅርን የስነ ልቦና ገጽታዎች በማጥናት ስለዚህ ኃይለኛ ስሜትና የሰዎችን ባህሪና ግንኙነቶችን በመቅረጽ ረገድ ስላለው ሚና የተሻለ ግንዛቤ ለማግኘት ተስፋ ያደርጋሉ። ፍቅር ውስብስብና ብዙ ገጽታ ያለው ስሜት ነው። በስነ ልቦና ባለሙያዎችም በሰፊው የተጠናም ነው። እርሶን ሊያስደንቆትና ያሰቡትን ሐሳብ ሊፈትኑ የሚችሉ 10 ስለ ፍቅር የታወቁ የስነ ልቦናና የሳይንስ እውነታዎች አሉ። ወደ ዝርዝር ነጥቦቹ ከመግባታችን በፊት ቻናላችንን subscribe እንዲሁም ቪዲዮን like ማድረጋችሁን አትዘንጉ እያልን በቀጣይም 10ሩን ስለ ፍቅር የታወቁ የስነ ልቦናና የሳይንስ እውነታዎችን እንዲሁም ቁልፍ የሆኑ ሐሳቦችን በዝርዝር እናያለን። እነሆ ወደ ነጥቦቹ። አንደኛ፣ ፍቅር እንደ አደንዛዥ እጽ። ፍቅር ውስብስብ ስሜት ሲሆን ከአደንዛዥ እጽ ሱስ ጋር ተመሳሳይ የሆኑትን የአንጎል ክፍላችንን በማነቃቃት ረገድም የታወቀ ነው። ጥናቶች እንደሚያሳዩት በፍቅር ውስጥ ስንሆን አእምሯችን እንደ ዶፓሚንና ኦክሲቶሲን ያሉ ኬሚካሎችን ይለቃል። እነዚህም ከደስታና ከስሜታዊነት ትስስር ጋር የተያያዙ ናቸው። ይህም ወደ ከፍተኛ የደስታ ስሜት እና ከአጋሮቻችን ጋር መተሳሰርን ያመጣል። በፍቅርና በአደንዛዥ እጽ ሱስ መካከል ያለው መመሳሰል አእምሯችን በገመድ ወይም በሽቦ ውስጥ ለውስጡ እርስ በርሱ እንደተጠላለፈ አይነት ሲሆን የዚህም ጥቅም ስሜታዊ ግንኙነቶችን ለመመስረት ነው። ይህም ፍቅር በአእምሮ እና በስሜታዊ ደህንነታችን ላይ ሊኖረው የሚችለውን ኃይለኛ አሉታዊ ተጽዕኖ ያሳያል። የፍቅርን የነርቭ ስርዓትን መረዳታችን በባህሪያችንና በግንኙነታችን ላይ ስላለው ከፍተኛ ተጽዕኖ ግንዛቤ እንዲኖረን ያግዘናል። እንዲሁም እንደ አደንዛዥ እጽ ሱሰኛ ሆነን እንዳንቀር መላ ይሰጠናል። ሁለተኛ፣ ፍቅር ለጭንቀት መድኃኒትነት። ጥናቶች እንደሚያሳዩት በፍቅር የምንወደው ሰው አጠገባችን መኖሩ የጭንቀት መጠንንና በአጠቃላይ ውስጣዊ ደህንነታችን ላይ ከፍተኛ ተጽዕኖ ይኖረዋል። ጥናቶች እንደሚያመለክቱት በፍቅር ከሚያስቡት ሰው ጋር በሚገናኙበት ጊዜ ሰዎች የበለጠ ዘና እንደሚሉ እና ምቾት እንደሚሰማቸው እንዲሁም የጭንቀት መጠንን እንዲቀንስ ትልቅ አስተዋጽኦ ያደርጋል። በተጨማሪም በፍቅር ከሚወዱት ሰው የሚመጣው ስሜታዊ ድጋፍ የደም ግፊትን ለመቀነስና የልብና የደም ቧንቧ ጤንነትን ለማሻሻል ይረዳል። ይህም ከምንወደው ሰው ጋር ያለንን ጠንካራ ግንኙነት የመጠበቅ አስፈላጊነትን አጉልቶ ያሳያል። ምክንያቱም በአካል አጠገባችሁ መገኘታቸው ብቻ በአእምሯዊም ሆነ በአካላዊ ጤንነታችን ላይ በጎ ተጽዕኖ አለውና በማጠቃለያውም የሚወዱት ሰው አጠገባችሁ መኖሩ ብቻ ደህንነት እንዲሰማችሁ በማድረግ ረገድ ወሳኝ ሚና ይጫወታል እና ፍቱን መድኃኒትነቱ ሊናቅ አይገባም። ሶስተኛ፣ ፍቅር እና አይን። በፍቅር አጋሮች መካከል የሚከሰተው የአይን ለአይን ግንኙነት የመቀራረብ ስሜትን በማሳደግና ጠንካራ ስሜታዊ ትስስርን በማጎልበት ረገድ ትልቅ ሚና ይጫወታል። ሁለት ለፍቅር ግንኙነት የሚፈላለጉ ግለሰቦች አይን ለአይን ሲተያዩ ከቃላትና ምልክት በላይ የሆነ ጥልቅ ግንኙነት በሁለቱም ላይ ይፈጥራል። ይህ ቃላዊ ያልሆነ የመግባቢያ ዘዴ የፍቅር አጋሮች ስሜታቸውን፣ ፍላጎታቸውን እና ተጋላጭነታቸውን ጥልቅ በሆነ መንገድ እንዲያስተላልፉ ያስችላቸዋል። የአይን ግንኙነትን የመጠቀም ተግባር በሁለት ሰዎች መካከል ሲከሰት የመተማመንን፣ የመረዳዳትንና የመቀራረብን ስሜት ይፈጥራል። በመጨረሻም ግንኙነታቸውን ያጠናክራል። በመሰረቱ የአይን ግንኙነት በፍቅር አጋሮች መካከል ጠንካራና ዘላቂ ግንኙነትን ለማዳበር እንደ ኃይለኛ መሳሪያም ሆኖ ያገለግላል። አራተኛ፣ ፍቅር፣ ጭንቀትና አላስፈላጊ ባህሪያት። ከምንወደው ሰው ጋር በፍቅር መውደቅ በአንጎላችን ኬሚስትሪ ላይ ከፍተኛ ተጽዕኖ ሊያሳድር የሚችል ውስብስብና ዘርፈ ብዙ ተሞክሮ ነው። ጥናቶች እንደሚያሳዩት በፍቅር ግንኙነት የመጀመሪያ ወቅቶች ላይ ስንሆን የሴሮቶኒን መጠን ሊቀንስ ይችላል። ይህም ለአስጨናቂ ሐሳቦችና ባህሪያት እድገት ላይ አስተዋጽኦ ያደርጋል። ሴሮቶኒን ስሜትንና ባህሪን ለመቆጣጠር የሚረዳ የነርቭ አስተላላፊ ሲሆን የሴሮቶኒን መቀነስ የምንወደው ነገር ላይ ከፍተኛ ትኩረት እንድንሰጥ እንዲሁም የናፍቆትና የፍላጎት ስሜት እንዲጨምር ያደርጋል። እነዚህ ስሜቶች ደስ የሚያሰኙና ሁሉንም ተጠቃሚ የሚያደርጉ ሊሆኑ ቢችሉም በአእምሯዊ ጤንነታችንና ደህንነታችን ላይ ሊያስከትሉ የሚችሉትን ተጽዕኖ ማወቅ አስፈላጊና ተገቢ ነው። ሙያዊ ይሁን ወዳጃዊ ድጋፍን መፈለግና ራስን መንከባከብን መለማመድ ብዙውን ጊዜ በፍቅር ከመውደቅ ጋር የሚመጡትን አላስፈላጊ ስሜቶች ለመረዳት እንዲሁም ለመከላከል ይረዳናል። አምስተኛ፣ ፍቅር እና መተቃቀፍ። መተቃቀፍ ቀላልና ተራ የሚመስል ሆኖም ኃይለኛ ተግባር ነው። መተቃቀፍ በፍቅር አጋሮች መካከል ባለው ስሜታዊ ትስስር ላይ ከፍተኛ ተጽዕኖ እንደሚያሳድርም በሳይንስ ተረጋግጧል። ይህ ተግባር ኦክሲቶሲን የተባለ ሆርሞን በሰውነታችን ውስጥ እንዲመነጭ እንደሚያደርግም የተረጋገጠ ሲሆን ይህም ሆርሞን የመተማመን ስሜትን በማስፋትና በፍቅር አጋሮች መካከል ትስስር እንዲኖር በማድረግ ሚናው ይታወቃል። ይህ የተፈጥሯዊ ኬሚካላዊ ምላሽ በግለሰቦች ወይም በፍቅረኛሞች መካከል ያለውን ስሜታዊ ግንኙነት ሊያሻሽል ይችላል። የመቀራረብና የመተማመን ስሜትን ያሳድጋል። በመተቃቀፍ ወቅት ኦክሲቶሲን ጭንቀትንና ድብርትን በመቀነስ በፍቅረኛሞች መካከል ያለውን ግንኙነት የበለጠ ያጠናክራል። በአጠቃላይ የመተቃቀፍ ተግባር የፍቅርና የፍቅር አካላዊ መገለጫ ሆኖ ያገለግላል። እንዲሁም በግንኙነት ውስጥ ስሜታዊ ግንኙነቶችን ለማጠናከር ባዮሎጂያዊ ዘዴ ሆኖም ታላቅ ጥቅም ይሰጣል። ስድስተኛ፣ ፍቅርና የተጋላጭነት ውጤት። በፍቅር የመውደቅ ክስተት ብዙውን ጊዜ በተጋላጭነት ተጽዕኖ ላይ የተመሰረተ ነው። ይህ የሚያሳየው አንድ ሰው ወደ አንድ ሰው በአካል በሚጠጋበት ጊዜ አዎንታዊ ስሜትን የመፍጠር ዕድሉ ከፍተኛ እንደሆነ ነው። ይህ ጽንሰ ሐሳብ በስነ ልቦና ውስጥ በስፋት የተጠና ሲሆን በፍቅር ግንኙነት መፈጠር ውስጥም ትልቅ ሚና እንዳለው ይታወቃል። ግለሰቦች በተከታታይ ከአንድ ሰው ጋር ሲገናኙ በአካል ቅርበት ምክንያት ወይም በተደጋጋሚ መስተጋብር ከዚያ ግለሰብ ጋር የመተዋወቅና የመግባባት ስሜትን ያዳብራሉ። በዚህም ምክንያት ግንኙነታቸው ወደ ፍቅር ስሜት እድገት ያመራል። ይህ ለምን ግለሰቦች በተደጋጋሚ ከሚያዩትና ከሚያገኙት ሰው ጋር በፍቅር የሚወድቁበትን ምክንያት ይጠቁማል። ለምሳሌ የሥራ ባልደረባ ወይም የክፍል ጓደኛ ውሎ አድሮ አንዳቸው ለሌላው የፍቅር ስሜት ሊፈጥሩ የቻሉት ለምን እንደሆነ ያብራራል። ይህ ተጽዕኖ በፍቅር ሂደት ውስጥ ተግባራዊ እንዲሆን መቀራረብና ተደጋጋሚ ግንኙነት አስፈላጊ እንደሆኑ ያሳያል። ሰባተኛ፣ ፍቅር እና እይታ። ፍቅር ሰዎች ስለ ፍቅር አጋራቸው ባላቸው አዎንታዊ ይሁን አሉታዊ አመለካከት ላይ ከፍተኛ ተጽዕኖ የማድረግ ኃይል ያለው አስደናቂ ስሜት መሆኑን ጥናቶች ያሳያሉ። በፍቅር ውስጥ ያሉ ግለሰቦች አጋሮቻቸውን ሌሎች ሰዎች ሊያዩአቸው ከሚችሉት አንጻር ጋር ሲነጻጸር የበለጠ አዎንታዊ በሆነ መልኩ የመመልከት አዝማሚያ እንዳላቸው ያሳየናል። ይህ ክስተትም የሮዝ ቀለም ያለው የመስታወት ተጽዕኖ በመባል የሚታወቅ ሲሆን፣ ክስተቱ ግለሰቦች በፍቅር አጋሮቻቸው ውስጥ ያሉ አሉታዊ ጉድለቶችን ወይም ባህሪያትን ችላ እንዲሉ እና በአዎንታዊው ላይ ብቻ እንዲያተኩሩ ያደርጋቸዋል ይሉናል የስነ ልቦና ባለሙያዎች። ይህ የተቀየረ ወይም የተንሸዋረረ ግንዛቤ በፍቅርና በአድናቆት መነጽር ፍቅረኛሞች እንዲተያዩ በማድረግ የደስታ ስሜት እና ጥልቅ ግንኙነት በመካከላቸው ይፈጥራል። ይህም በምናፈቅረው ሰው ላይ ያለውን ማንኛውንም አሉታዊ ገጽታዎች ሊሸፍን ይችላል። ፍቅር ግንዛቤያችንን በመቅረጽና ግንኙነቶቻችንን በጥልቅ መንገድ የማጎልበት ከፍተኛ ኃይል ያለው ስሜት ነው። ስምንተኛ፣ ፍቅርና ሽልማቶቹ። ስለምንወደው ሰው በምናስብበት ጊዜ አእምሯችን ዶፓሚን የተሰኘ ንጥረ ነገር የሚለቅበት ክስተት ወይም ሂደት በሰው ልጅ ባዮሎጂ ውስጥ አስደናቂ ገጽታ ነው። ዶፓሚን በሰው ልጅ በአንጎል ሽልማት ስርዓት ውስጥ ወሳኝ ሚና የሚጫወት የነርቭ አስተላላፊ ሲሆን፣ ንጥረ ነገሩ በአንጎላችን ውስጥ መለቀቁ ከደስታና እርካታ ስሜት ጋር የተያያዘ ነው። ግለሰቦች በጥልቅ ስለሚያስቡት ሰው፣ ለምሳሌ እንደ ቤተሰብ አባል ወይም የፍቅር አጋር ያሉ አይነት ሰዎችን ሲያስቡ አእምሮ ዶፓሚንን በመልቀቅ ምላሽ ይሰጣል። ይህ ደግሞ ሽልማትና የደስታ ስሜትን ይፈጥራል። ይህ ባዮሎጂያዊ ዘዴ ማህበራዊ ግንኙነቶችን ያጠናክራል፣ እንዲሁም በሰዎች መካከል ያለውን ስሜታዊ ግንኙነት አስፈላጊነትን ያጎላል። በእነዚህ ሂደቶች ውስጥ የዶፓሚንን ሚና መረዳት በሰው ልጅ ስሜቶችና ግንኙነቶች ውስብስብ ተፈጥሮ ላይ ፍንትው ያለ ብርሃንን ይፈጥራል። በመሆኑም የፍቅርን አስፈላጊነትን ያሳያል። ዘጠነኛ፣ ፍቅርና የረጅም ጊዜ ግንኙነት። ረጅም ጊዜ የሚቆይ የፍቅር ግንኙነት ጭንቀት አምጪ ሆርሞን የሆነውን የኮርቲሶል መጠንን በመቀነስ በአካላዊ እና በስሜታዊ ጤንነት ላይ አዎንታዊ ተጽዕኖ እንዳለው ታይቷል። ጥናቶች እንደሚያመለክቱት ቁርጠኝነትና ታማኝነት ባለው የፍቅር ግንኙነት ውስጥ ያሉ ግለሰቦች ነጠላ ወይም single ከሆኑት ወይም ያልተረጋጋ የፍቅር ግንኙነት ካላቸው ሰዎች ጋር ሲነጻጸሩ ዝቅተኛ የኮርቲሶል መጠን አላቸው። ይህ የኮርቲሶል መጠን መቀነስ በአካላዊም ሆነ በስሜታዊ ጤንነት ላይ ከፍተኛ አዎንታዊ ተጽዕኖ አለው። የሰውነት በሽታ የመከላከል አቅምንና ተግባራትን ያሻሽላል። እንደ ጭንቀትና ድብርት ያሉ የአእምሮ የጤና ጉዳዮችንም ያስወግዳል። እንዲሁም የተሻለ የልብና የደም ቧንቧ ጤንነትን እና በአጠቃላይ የደስታና የደህንነት ስሜትን ይጨምራል። ስለዚህ ጠንካራና ጤናማ የፍቅር ግንኙነቶችን ማጎልበት እና ማቆየት የረጅም ጊዜ አካላዊ እና ስሜታዊ ደህንነትን በማሳደግ ረገድ ትልቅ ሚና ይጫወታል። 10ኛ፣ ፍቅርና ደስታ አመንጪ ሆርሞን። የፈላስፋዎችን እና የሳይንቲስቶችን ቀልብ ሁሌም የሚስበው ፍቅር በአንጎላችን ኬሚስትሪ ላይ ቀጥተኛ ተጽዕኖ እንዳለውም ተረጋግጧል። የፍቅር ስሜት ሲሰማን አእምሯችን ህመምን በመቀነስና የደስታ ስሜትን በማጉላት የታወቀውን የነርቭ አስተላላፊና ሆርሞን አመንጪ የሆነውን ኢንዶርፊንን ይለቃል። ይህ የኢንዶርፊን ሆርሞን መለቀቅ የደስታና የእርካታ ስሜት እንዲሰማን ያደርጋል። እንዲሁም ፍቅርን በስሜታዊ ደህንነታችን ላይ ጠንካራው ኃይል ያደርገዋል። በዚህ ስሜት ምክንያት የሚቀሰቀሱ ኬሚካላዊ ግብረ መልሶች በስሜታችን እና በሕይወታችን ላይ ከፍተኛ ተጽዕኖ ስለሚያሳድሩ ፍቅር ብዙውን ጊዜ ከደስታና ከእርካታ ስሜት ጋር መያያዙ ምንም አያስደንቅም። በመጨረሻም በፍቅር ውስጥ የኢንዶርፊንን ሚና መረዳታችን ይህ ስሜት በአእምሯዊ እና በአካላዊ ጤንነታችን ላይ ያለውን ከፍተኛ ተጽዕኖ እንድናደንቅ ይረዳናል። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።